ሰላም ጤና ይስጥልን አድማጮች።
አጫሉ ነፍሱን ይማረው ስል ግን ከእምነት ጋር አያይዛችሁ እምነትና ፖለቲካ ለይታችሁ የማታውቁ ደንቆሮዎች፣ እናንተ ደንቆሮ ነው የምላችሁ። እምነት የግል ነው፣ አገር ግን የጋራ ነው። ሀጫሉ ታሞ ቢሞት ግን ነፍስ ይማር አልልም። ታሞ አይደለም የሞተ፣ በግፍ ነው የተገደለ አይደል እንዴ? በሰው ነው አይደል እንዴ የሞተ? እስኪ አንድ ጥያቄ ልጠይቃችሁ። ሰው እንደሆንኩኝ ነፍስ ይማር ብል ግን እስኪ ችግሩ ምንድን ነው? ምንድን ነው ችግሩ? ነፍስ ይማር ማለት እኮ እዚህ ጋር ያስወቅሳል፣ ያስወነጅላል። ታሞ ቢሞት ግን ነፍስ ይማር አልልም። ወጠ ቀረ፣ ወጥቶ በቀረ ወንድሜ ነፍስ ይማር ስል ግን እኔ በጣም የምትገርሙኝ በ comment መጥታችሁ በውስጥ እኔ ምን ላድርጋችሁ? ቆይ እኔ የትኛውን ቤት ሂጄ ግን ማንንም አልዘልፍም፣ ማንንም አልተችም፣ ማንንም አልሰድብም። እኔ ውጪ እንደዚህ ማንንም አልሰድብም። እኔ ፌስቡክ እስከተጠቀምኩ ድረስ ልቤ ባዘነ ነገር፣ ጭንቅላቴ በተሰማው ነገር ግን የማውራት ፍላጎት ግን አለኝ፣ መብቴ ነው። እዚህ ጋር ሀጫሉ ሁንዴሳ ለሱ ሐውልቱ እንትን ቢልለትም ለሱ እኮ አይጠቅመውም። ሰው ነኝ ያመኛል፣ ነፍስ ይማር አልኩኝ። ከእምነት ጋር የምታያይዙ ዶማዎች፣ እስኪ የእናንተ እምነት ምንድን ነው? አሁንም ነፍስ ይማር ተሳደቡ። እዚህ ጋር የምትሳደቡ ካላችሁ በ block አናታችሁ ጥርግ አደርጓለሁ እኔ። ይች ያማች ይጃዘብ ሂድ ውጣ፣ ዲቃላ ውጣ፣ እንደዚህ ውጣ፣ እንግል ያላ እስኪ አሁን ፍንድት በሉ። የምትፈነዱ ከሆነ እዚህ ጋር ፍንድት። ነፍስ ይማር አላለሁ። ምን ችግር አለው? ነፍስ ይማር። አሁንም ላጫሉ ሁንዴሳ ሐውልቱ ቆመ። ላጫሉ ሁንዴሳ እንትን አይልም፣ ግን መታሰቢያ ሰው እንዲያስታውሰው ዘንድ ነው። አጫሉ ጀግና ጀግና ነው ታውቃላችሁ። ጀግና ጀግና ነው። ሙቶም ራሱ እንዳለ ይታሰባል። ጀግና ወላሂ ነው የምላችሁ። ጀግና ሙቶ ራሱ በቃ እኔ እንጃ የሞተ እኔ አሁን አጫሉ ወላሂ ነው የምላችሁ ፎቶ ባየ ቁጥር ሙዚቃዎች በእንትን ሲለቀቁ ሳይ ሁላ የሞተ እኮ አይመስለኝም። እኔ ጀግና ጀግና ነዋ። ስጋው ነው ሄደ፣ ልቦናው ስራዎች እኮ በሁሉም ሰዎች ላይ አሉ። ታዲያ እንዴ ነፍስ ይማር በማለት ግን የምትፈነጥዙ ሰዎች በቃ እኔ እንጃ ቅቤ ልጥበስ የምትሉ ፍንድት በሉ። አጫሉ አሁንም ነፍስ ይማር። የሚቃጠል ካለ ርር በሉ፣ ድብን በሉ ስትፈልጉ። ያማችኋል እንዴ ግን? እኔ ሙስሊም ነኝ፣ ይሄ ልጅ ክርስቲያን ነው። ወጥቶ ቀረ፣ ሞቶ፣ እሺ ተገደለ። እንደ ሰው ነኝ ያመኛል። እኔ ሀጫሉን ያየሁት ግን እንደ ማንኛውም ወንድሞቼ ሲዘፍን፣ ሲስቅ፣ ሲጫወት ነው ያየሁት። ሰው ሲዘልፍ እንደናንተ ወጥቶ ሲዘልፍ አይደለም። እንደናንተ ወጥቶ ሰውን ሲያንቋሽሽ፣ እንደናንተ ሰውን ጥርግ ሲያደርግ አይደለም ያየሁት። ሲጫወት፣ ሲዝናና ምን ሲል ነው ያየሁት። ወጣ፣ በወጣበት ሳይመለስ ቀረ እዛ። ነፍስ ይማር አልኩኝ። ለምን ነፍስ ይማር ትያለሽ? እስኪ ድብን በቃ እርር በሉ። ዛሬማ እርር ቅጥል በሉ። ነፍስ ይማር እላለሁ። አሁንም እስኪ እዚህ ጋር ኧረ አንዳንዴ እስኪ ጭንቅላታችሁ ግን ያውላችሁ ጭንቅላት የሚሰጠው ለሰው ልጅ ሊያስብበት ነው። እናንተ በእግራችሁን በጭንቅላታችሁን በምናችሁ እንደምታስቡን አላቅም። እኔ ወላሂ አላቅም። እኔ ግን እውነትም አሁን እስላምን አትወክይም። የታባሽ እኔ እስላምን እወክላለሁ ያለሽ ማን ነው? እስላምን አትወክል የምትል የታባክ እኔ እስላምን እወክላለሁ ያለክ ማን ነው? እስላምን እወክላለሁ ብዬም አላቅም፣ ደግሞም አልወክልም። የእስላም ተከታይ ልጅ ነኝ። እስላም አድርግ የሚለው ነገር ለራሴ አደርጋለሁ። ለአንተ አይደለም፣ ለአንቺ አይደለም የማደርገው። እኔ የማደርገው ነገር ለራሴ ነው። እናንተ ምነው አጉል አጉል የሆነ በቃ አለ አይደለ? አንዳንዴ እንትን የምታደርጉት ነገር እኔነቴን አይወክለኝም። አንዳንዴ የምትጽፉት comment፣ የምታሰሩት ነገር እኔ እስኪ ተሳዳቢዎች እስኪ በፈጠራችሁ ልጠይቃችሁ፣ እናንተ ጋር መጥቼ comment ምንም ነገር አልጽፍላችሁም እኮ። እኔ ወላሂ በአላህ እምላለሁ። ስለ የሆነ ነገር እንትን ካልኩኝ፣ በጣም የሚያስጠላ ነገር ከሆነ ግን አንድ ጽሁፍ ብቻ ጽፌ እወጣለሁ እንጂ አንድ ሰው ሂጄ ግን አንተ እንዲህ ነህ፣ አንተ እንዲህ ነህ አልልም፣ አልልም ብዬም አላቅም። ታዲያ ነፍስ ይማር ባልኩት፣ አዎ አሁንም ነፍስ ይማር። በፈጣሪ ስራ እናንተ ምን አገባችሁ? በአላህ ስራ እናንተ ለምን ትገባላችሁ? ለሰው ሞት የሚመኝ ለራሱ ሞት ያደርገው። ሞትን ለሰው ልጅ አትመኙ። ከአጠገባችን ሲለይ ሰው ለሰው መድኃኒት አይደል እንዴ? ሰው ለሰው ወረበለን መድኃኒት ነው። እኔ ከጎኔ ጠላቴም ቢሆን ከጎኔ ይኑር። ሰው በቃ መድኃኒት ነው፣ ለራስህ መድኃኒት ነው። ዶማ ጭንቅላት የሆንክ እስኪ ሰው ላንተ ጠቃሚ ነው፣ ይጠቅማል ሰው። እኔ እኮ አልደርስባችሁም አይደል እንዴ? ያንዳችሁ ቤት ሂጄ እንትን አላችሁ። በሜሴንጀር ከማንም አላወራም እኔ ከአንዳንድ ወንድሞቼ ከአንዳንድ እህቶቼ በስተቀር፣ እሱንም በፊት ነበር። አሁን ግን ከማንም ጋር አላወራም። ግን ለምንድን ነው የምትደርሱብኝ? ለምንድን ነው የምተቹኝ? ለምንድን ነው እንትን የምትሉኝ? አልፋታችሁም። እኔ ግን ወጥቼ ጥርግ አደርጋችኋለሁ። እኔነቴን ስድብ አያስቆመኝም። አሁንም የምትቃጠሉ ከሆነ፣ ድብን የምትሉ ከሆነ እስኪ ልያችሁ። አላህ አሁንም እርር ያደርጋችሁ። አጫሉ አሁንም ነፍሱ ይማር። እስኪ ድብን በሉ። አንቺ እስላምን አትወክይም፣ አንቺ ምናምን፣ አንተ ትወክላለህ ወይ አንቺ ትወክያለሽ? ማን ነው እስላምን የወከለ? ደንቆሮ። በጣም የምትገርሙ ሰዎች አላችሁ። እኔነቴን አትወክሉም እናንተ። እኔ እናንተን አልወክልም፣ እናንተ እኔን አትወክሉም። እኔ በማደርገው ነገር አጫሉ ነፍስ ይማር ባልኩበትን አላህ ሱብሓነሁ ወተዓላ ለምን ነፍስ ይማር አልሽ ብለው እኔን ለምን ጠየቅሽለት ብሎ የሚጠይቀን ከሆነ ይጠይቀኝ። እናንተ አትጠየቁም። በምሰራው ነገር ግን እንትን አትበሉ፣ አትግቡ፣ ጣልቃ አትግቡ። አይመለከታችሁም። ማናችሁም ሆናችሁ ማንም ስለኔ የሚያገባው ማንም የለም። ይሄ ወንድማችን እስኪ በፈጣሪ ሁላችሁም እስላም ሆናችሁ ክርስቲያን፣ ይሄ ወንድማችን እኮ ታሞ እኮ አይደለም አይደል እንደ የሞተ፣ በግፍ ነው የተገደለው፣ በግፍ ነው የሞተው። እስካሁን ማን እንደገደለው ግን እኔ እንጃ ያልሰማኝም። ማን እንደገደለው ደሙ እንኳን ያልወጣለት ወንድማችን ነው። ሲስቅ ሲጫወት በዘፈኑ እንትን ሲል ያገኘነው የምናውቀው ወንድማችን ተገደለ። ነፍስ ይማር ማለት ግን እስኪ በእናንተ በሰው ያስጠይቃል ወይ? ባስጠይቅም በአላህ ሱብሓነሁ ወተዓላ ዘንድ ብቻ ነው የሚያስጠይቀው። ታሞ ቢሞት እሺ፣ ሰው ሆኖ በሰው ተገደለ። ነፍስ ይማር አያስብልም? አያስብልም በሉኛ። ወንጀል ነው ነፍስ ይማር ማለት ኃጢአት ነው። ተው፣ አንዳንዴ የሰው ሸክም በቃ ሰው ናችሁ፣ የሰው ሸክም ሆናችሁ አላችሁ። ዥልጥ ያማተ ይዠልጠጥ፣ ያማተ ይዠልጥ። ይሄ ደንቆር ውጣ፣ ሂድ ውጣ። ምን ይመስላል በአላህ። ተው ግን በእናንተ ሲደርስ ግን በቃ በእናንተ ሲደርስ የማያስደስታችሁ፣ በሌላው ሲደርስ የሚያስደስታችሁ የሰው ሸክም የሆናችሁ ሰዎች አላችሁ። በቃ በሰው ሞራል የምትረማመዱ። እኔ ደግሞ ያንን አይበግረኝም። አንድ ነገር ልንገራችሁ። ሐውልቱ ላጫሉ ቢቆምም ለሰው ሲያይ እንዲያስበው ይሄ እኮ እንደዚህ ነበረ ብሎ እንዲያውቀው ነው እንጂ ሀጫሉ ሐውልት ስሩልኝ እኮ ብሎ ቢሰራለት ባይሰራለት እንትን የሚል ነገር የለም። ላጫሉ ግን ሐውልቱ አይጠቅመውም። ላለው ሰው ግን ለቤተሰቦቹ ግን መታሰቢያ ይሆናል ተብሎ ነው የተደረገው። ነፍስ ይማር በቃ። ግን አንድ ነገር አለ።
ነፍስ ይማር ሲል ግን የሆነ የሌለ እምነት እንትን ብላችሁ በእስልምና ስም ገብታችሁ እስላሚያን ሆናችሁ እኔ እንጃ እምነታችሁ ምን እንደሆነ አላውቅም። ነፍስ ይማር ግን አንቺ እምነት ለእኔ እናንተ ናችሁ የምታስተምሩ፣ ራሳችሁ ተማሩ መጀመሪያ። እኔ እምነቴ ለእናንተ ለሰው ብዬ አይደለም የምማረው፣ ለራሴ ስል ነው የምማረው። እናንተን እያሳየሁኝ አይደለም፣ እናንተን እንትን ያልኩኝ አይደለም የምማረው ማለት ነው። ማንም ሰው እምነቱ ለራሱ ሲል ነው እንትን የሚለው አይደል እንዴ? አንድ ጥያቄ ልጠይቃችሁ። ለሀጫሉ ሲገደል ግን ብዙ ወጣቶች ግን በመቶ የሚቆጠሩ ወጣቶች ሙተዋል። ሀጫሉ ከተገደለ ጀምሮ ማለት አይደለ እንዴ? ሙተዋል። የተገደሉትም እንትን ብለው ነው። ስለዚህ ነፍስ ይማር ማለት ያስጠይቃል ወይ ነው? እስኪ መጀመሪያ ሀጫሉ ምን ሰርቶ ነው የተገደለው? ደሙ እስካሁን አልወጣም። ሀጫሉ ለምን ተገደለ በሚባል ግን የወጡ ሰዎች የታሰሩ አሉ። እስካሁንም ፍርድ ያልተፈረደላቸው እናውቃለን። ተው፣ አገር እኮ በእንደዚህ አይነት ግን ፍትህ ሰላም ይሆናል ብላችሁ የምታስቡ ሰዎች ከጭንቅላት ነፃ የሆናችሁ ሰዎች ናችሁ። ጭንቅላታችሁ ይሰራል ወይስ አይሰራም? ራሳችሁ መፈተሽ አለባችሁ። ሐኪም ቤት መግባት አለባችሁ። ዶክተር ያችሁ አንዱ እየተገደለ አንዱ እየኖረ አገር ሰላም ይሆናል ብሎ ነገር የለም፣ አይኖርምም። መጥፎ ነገር አብረን እናውግዝ፣ ጥሩ ነገር አብረን እንስራ፣ አብረን እንኑር። እረፉ። አንዳንዴ የሰው ህይወት ሲሞት፣ የሰው ነፍስ ሲጠፋ በጣም የሚያስደስታችሁ ሰዎች አላችሁ። ሱብሃንአላህ። እናንተ ግን እውነትም ሰው ናችሁ? እውነትም እንደ ሰው በምላስ የምትናገሩ ናችሁ ወይስ እንደ ከብት በእግራችሁ ብቻ የምትረማመዱ?
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ሰላም ነሽ? እኔት
አለሁ አልሐምዱሊላህ።
Okay፣ እነዚህ comment ላይ ስለ እስልምና የሚያወሩ ማለት ነው። ማለት አማርኛው ደግሞ በጣም ለማንችልበት I am sorry። So ማንኛውም ሰው ሲሞት ክርስቲያንም ቢሆን እስላም ነፍስ ይማር ማለት እኮ ይሄ ችግር የለበትም። እነዚህ ደግሞ እስላም መስሎ እንደዚህ አይሆንም የሚሉ ራሳቸው እስላም ምን እንደሆነ የማያውቁ ሰዎች ናቸው። So ብትቆጠቡ ይሻላችኋል ከእንደዚህ አይነት ማለት ነው። እናንተ እንደዚህ የምትሉ ሰዎች ደግሞ የሀጫሉ ጠላት እንደሆናችሁ ታስታውቃላችሁ። By the way የኦሮሞ ጠላት እንዳለ ያስታውቃል። ስለዚህ አያዋጣቸውም ነፍጠኞች ለማለት ፈልጋለሁ። እነዚህ ነፍጠኛ በቃ እሱ አለመኖር የሚፈልግ፣ ከድሮ ጀምሮ የማይፈልጉ ሰዎች ናቸው እንደዚህ የሚሉ እንጂ መልካም ሰው አይመስለኝም። እና ከሰው ሞት ላይ እና ማንኛውም ሰው ማንኛውም ብሔር ይሁን ሞቱ እንዴት ያስደስታል ሰው። እነዚህ በሰው ሞት የሚደሰቱ፣ በቃ በሰው ችግር የሚደሰቱ፣ ራሳቸው ብቻ ፈታ ብሎ መኖር ይሄ አያዋጣቸውም። እና አንቺ ደግሞ የኔ ፍቅር በርቺ። የእነሱ comment ታያቸው እንደፈለጉ ይሆኑ። እና ሰው እኮ ሲሰድብ ሰው ሲሸነፍ ነው። ምን እንደማድረጉ ሲያጡ ምን ያደርጋሉ? ሰው ይሰድባሉ። ስለዚህ ለስድባቸው ቦታ አትስጪ። አንቺ የራስሽ በርቺ። ማሻላ አለይክ፣ ሁል ጊዜ እከታተልሻለሁ። በጣም ጎበዝ ልጅ ነሽ፣ ታጋይ ልጅ ነሽ። ስለዚህ በርቺ ይልሻለሁ። እናንተ ጠላቶች ደግሞ መቼም ትቃጠላላችሁ፣ መቼም ተሸናፊ ትሆናላችሁ እንጂ አሸናፊ አትሆኑም። ስለዚህ ብትቆጠቡ ይሻላችኋል። ከዚች ልጅ ጋር ወረድ ብትሉ ይሻላል። ዝም ብሎ ሰው አትስደቡ። ስድብ ለማንም አይጠቅምም። ስድብ ደግሞ ከሰው ላይ አይነበብም። ከቻላችሁ በሀሳብ ተፎካከሩ፣ ካልቻላችሁ ደግሞ ቁጭ ነው እንጂ አርፋችሁ ዝም ብሎ አንቺ እንደዚህ አንቺ እንደዚህ እንኳን ሞተ እንኳን እንደዚህ ተደረገ ማለት ትርጉም የለም። እና እድል ስለሰጣሽኝ አመሰግናለሁ። አስናዬ ቻው።
በጣም ነው የማመሰግነው የኔ ቆንጆ። እና ሀሳብ መስጠት የምትፈልጉ ግቡ፣ እስኪ እንወያይ። ማንም ሰው እስላም ሆነ ክርስቲያን፣ ሙስሊም ከሆነ አላህ የጀነት ያደርገው ብትሉ ችግር የለውም። ክርስቲያንም ከሆነ ነፍስ ይማር ብንል ሰው ነን እኛ። ሰው ለሰው ምን በእርግጥ የሚያዝነው አላህ ሱብሓነሁ ወተዓላ ብቻ ነው። ቢሆንም ለሰው ልጅ እንደ ሰው ግን ስታዝን ነፍስ ይማር አላህ የጀነት ያድርገው ማለት ያለን። ግን አንዳንዴ ከራሳችሁ ከእውቀት ነፃ የሆናችሁ ሰዎች ገብታችሁ በቃ እኔ እንጃ ባንዴ ከወንበር ላይ ተነሳችሁ ጭንቅላት ላይ ቁብ የምትሉ ሰዎች በጣም ነው የሚገርሙ፣ በጣም ማለት ነው። ስለዚህ አሚን ልቡና ይስጠው ለሁሉም። Hello hello፣ እህት መልሰሽ አንድ ቁጥር ጻፊ። ድምፅሽ አይሰማም። መግባት የምትፈልጉ እኔን አስገብኝ። እንትን በይ request ላኪ ማር።
ሄሎ።
Hello።
ሄሎ።
አቤት፣ አይሰማም? ይሰማል።
ይሰማኛል። እኔ
አውራያ።
አሁን ነው የገባሁትና ከምን ላይ እያወራሽ ነበር? እስቲ
በቃ ስማና ተመለስ። ስማና ተመለስ። አንድ ቁጥር የምትልከው ሳሰማ ነው ወንድሜ።
አሎ ሰላም አለይኩም።
ዋሌኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ሰላም ነሽ?
አለሁ አልሐምዱሊላህ።
ወላሂ አላዳመጥኩኝም። ምን እያወራሽ ነው?
በቃ ስሚ አንቺም ማለት ነው ወንድሜም ያላዳመጣችሁ በኋላ ሌሎቹ ቅድም ገብቶ አስተያየት ምንድን ነው ቅድም ገብቶ ሲከታተሉ የነበረ ስናወራ ስሚ። እንደገና አሁንም ወደኋላ መመለስ ስለማልፈልግ ነው፣ ይቅርታ። እሺ። አስተያየት መስጠት የምትፈልጉ፣ ሀሳብ መስጠት የምትፈልጉ መጀመሪያ አዳምጡ። መጀመሪያ አዳምጡ።
አሰላሙ አለይኩም
ወራህመቱላሂ ወበረካቱ። ማሜ ኔትወርክ ያዘክ ገና ከመግባት እንዴት ነክ?
አህለን ወሳህለን አህለን ወሳህለን። የድሃ ነገር ሰላም ነው?
አለሁ አልሐምዱሊላህ። አህለን ፊክ እንዴት ነክ?
አለን አለን። ኑሮ አፊያ?
ወላሂ አልሐምዱሊላህ።
አልሐምዱሊላህ። እንግዲህ እኛ ኢትዮጵያውያን በተለይ የደቡብ ህዝቦች የምንወያይበት ርዕስ አናጣምና ጥያቄያችን 100 ነው። 99.9ኙም አልተመለሰልንም ታውቂያለሽ። እና ብዙ ነገር ያሳዝነናል፣ ብዙ ነገር ያስለቅሰናል፣ ብዙ ነገር አንገታችንን ያስደፋናል። እና ጥያቄያችን ብዙ ነው እና ቢያንስ እንኳን ጥያቄያችን እንኳን ባይመለስ የሚሰማን አካል ብናገኝ እንደው ምን ያህል ደስ ባለን።
እና ይሄ ነገር በጣም ያሳስበናል። የሰዎች ሞት ቀልድ ሆኗል። አሁን እኛ የሰው ሞት ሳይሆን የሚያስደነግጠን ስንት ሞተ ነው የምንለው። ታውቂያለሽ? ምን ያህል ሞተ ነው አሁን ብዛቱ እንጂ የሚያስጨንቀን የሰው ሞት እያስጨነቀን አይደለም። ይህ ምንድነው? ከመልመዳችን የተነሳ በቃ ሁሌ ከመስማማታችን የተነሳ የሰው ሞት ኢትዮጵያ ውስጥ ቀልድ ሆኗል። የፖለቲካ ሴራም እንደ ህዝቡ ላይ እንደ ኳስ ነው የሚጫወቱበት የፖለቲካ ፓርቲዎች በመንግስት ዙሪያም ያሉ እና ባለስልጣናቶቻችንም ደግሞ ለህዝብ ሳይሆን እያሰቡ ያሉት ለራሳቸው፣ ለዝናቸው፣ ለጥቅማቸው፣ ለሆዳቸው ነው። እና ይሄን ህዝብ የሚሰማው አካል በማጣቱ እንደው የዚህ ትውልድ አንድ አካል በመሆናችን ልናዝን ይገባል። ወላሂ በጣም ምንም ደስ የማይል ነገር የማይሰማበት ዘመን ላይ ነው ያለ ነው። እና
ዛሬ አንድ በራሴ ያዘንኩት ነገር አለ።
የትኛውም ኢትዮጵያዊ ተመልሶለታል እያልኩ ሳይሆን የደቡቦች ደግሞ የባሰ ነው፣ ከንቀትም ጭምር ማለት ነው። ንቀትም አለበት የደቡብ በመንግስት ደረጃ ንቀትም አለበት መንግስት ለደቡብ ህዝብ። እና ከዛም ጨምሮ ደግሞ ምላሽ ያላገኙ 50 60 ዓመት የሞላቸው 30 ዓመት 40 ዓመት የሞላቸው ጥያቄዎች አሉ። መንግስት ሊሰማቸው ያልቻለ ቢያንስ በቀነ ቀጠሮ እንኳን ያልያዛቸው በጣም ብዙ ጥያቄዎች አሉ። የመሬት ወረራው፣ የሀብት ወረራው።
እዚህ ጋር አሁን እያወራሁት ያለውን ነፍስ ይማርና ሃጫሉ ሁንዴሳ ዛሬ ያው የመታሰቢያ እንትን ሐውልት ተሰርቶለት ነበረ። ፎቶን እንትን አልኩኝና ነፍስ ይማር ብዬ ስ post በእምነት ከእምነት ጋር ያይዘው አንቺ እስላምን አትወክይም ብዙ ነገር ብዙ ትችቶች በውስጥም በ comment ም እያስቀመጡልኝ ነበረ ማለት ነው። ወላኪን እኛ ሙስሊሞች ክርስቲያን ስሙ ይሄ ወንድማችን በነገራችን ላይ ሀጫሉ ሁንዴሳ ወጥቶ ወደ ቤቱ ሳይ አልተመለሰም፣ ተገድሏል። ተገደለ፣ በዛው አልተመለሰም። አሁን ነፍስ ይማር። እኔ በነገራችን ላይ የሱ ፎቶዎች የሱ ቪዲዮዎች ስለሱ በቃ ስለሱ የሚጠቅሱ ነገሮች በማይ ሰዓት ግን በጣም አዝናለሁ። በተለይ ቪዲዮዎቹ በምሰማ ሰዓት በጣም ወላሂ በጣም አለቅሳለሁ፣ ብቻ ሆኜ አለቅሳለሁ። እና ሙስሊም አንድ ሙስሊም የሆነ በቃ የሆነ ነገር ከማዘን የመጣ ግን ነፍስ ይማር ብትል ግን ያስጠይቅሃል። በዚህ ዙሪያ ነው እያወራሁት ያለሁት ማለት ነው። እና እኔ በነገራችን ላይ ማንንም ገብቼ አልሳደብም፣ በ comment ም ይሁን አልሳደብም። ይገባሉ፣ ይሰድቡኛል። በምሰድባቸው ሰዓት ግን ተሳዳቢነት ብለው እንትን ይላሉ ማለት ነው። እና ነፍስ ይማር ቢባል ግን ምን ችግር አለው ነው እዚህ ጋር ጥያቄው ገብቶሃል?
በምን መልኩ ታየዋለሽ መሰለሽ? አንቺ ሃይማኖትን ይዘሽ አይደለም የመጣሽው። ይዘሽ የመጣሽው አካባቢሽ ላይ የሚፈጠረውን በደል ለማንጸባረቅና የሰው ልጅ ህይወት እንደ ሰው መጥፋት የለበትም የሚል አቋም ነው ይዘሽ የገባሽው እንጂ የቁርአንን ፈትዋ ለመስጠት ወይም ዲንን ለማስተማር አይደለም የገባሽው። ምናልባት ዲንን ለማስተማር ገብተሽ ቢሆን ይሄ የያዝሽው ዓላማና የምታንጸባርቂው ነገር ዲንን አይወክልም ብሎ ሊወቅሱሽ ይገቡ ነበር። ግን አንቺ አሁን ይዘሽ የገባሽው መስመር ፖለቲካም ባይባልም ሮሮ ብሶት ጥያቄዎች አሉብን፣ እነዚህ ጥያቄዎች ይመለሱልን። Plus ደግሞ ንጹሃን አሁን ይሄ ልጅ ልጆቹን ጥሎ ነው የሞተው፣ ሚስቱን ጥሎ ነው የሞተው። በጣም ብዙ ፕሮጀክት አገር የሚያድን ፕሮጀክት ነድፎ ነበር። ብረታ ብረት ፋብሪካ፣ የተለያዩ ነገሮችን ለመክፈት አቅዶ ነበር። ቢያንስ ስራ ፈትን ስራ አጥ የሆኑ ወጣቶችን ወደ ስራ ለማሰማራት ፕሮጀክት እቅድ ይዞ ነበር የመጣው። ከቤተሰቡም አልፎ ከራሱም አልፎ ለሌላም ወጣት ለመትረፍ የተዘጋጀ ልጅ ነበረ። ሀብቱን መዋለ ነዋዩን ወደ ኢንቨስትመንት
በጣም የሚሰማኝ ግን ሚስቱ ሳያት በጣም ይሰማኛል። አባትየው ሳይ በጣም ወላሂ አልዓዚም በተለይ አባቱን ሳይ ግን ወላሂ እምባዬ መቆጣጠር ነው እንትን የሚለኝ የሚያቅተኝ። አባትየው ሁሌ በቃ share የሚደረገው ሲያለቅሱ share የሚደረገው በቃ የሆነ አንጀት የሚበላ ነገር ነው። አባትየው እንትን በጣም ልቤን የሚነካኝ ወላሂ አልዓዚም። እና ነፍስ ይማር ባልኩበት ዛሬ ብዙ ነገር እያደረጉ አሉ ማለት ነው በውስጥ መስመር እኔ በጣም ነው የሚገርሙት። ስለዚህ እስኪ
አንቺ አሁን ከሰው ብዙ አትጠብቂ። አንቺ ብቻ የሚሰማሽንና ኃላፊነት ወስደሽ አንቺ ውስጥሽ የሚሰማሽን ስሜትሽን መግለጽ ትችያለሽ። ኃላፊነቱን አንቺ ወስደሽ ማለት ነው። ግን ምን አለ መሰለሽ እንኳን እኛ ኢትዮጵያውያን ባህላችን የተቀራረበ ነው፣ close ነው፣ በጣም የተቀራረበ ነው። እንኳን ለምናውቀው ለማናውቀው የምናለቅስ ሰዎች ነን። ገብቶሻል? ሲጎዳ እንኳን ሞቶ ታዩና ማለት ነው። እንኳን ካጠገባችን አተነው ለማናውቃቸው ሶሪያውያን እኮ ነው የምናለቅሰው፣ ለማናውቃቸው ፍልስጤማውያን ነው የምናለቅሰው። እንኳን ለሀገርሽ ሰው ስጋሽ፣ ዘመድሽ፣ ደምሽ እና ስለ አንቺ ሲጮህ የነበረ ሰው ይቅርና ሌላ የማናውቀው ባዕድ ራሱ ሲሞት አንገታችንን ምንደፋ የምናለቅስና ጽኑ ጽኑ የሆነ ህመም ላይ የምንወድቅ ሰዎች ነን። እና አሁን የዚህ ልጅ ሞት፣ የኦኤምኤን መዘጋት፣ የጁሃር መታሰር በተለይ ለደቡብ ህዝቦች፣ ለሌላው ህዝብ ሳይሆን ለደቡብ ህዝቦች ትልቅ ሀዘን ነው። ትልቅ ሀዘን ነው። ያኔ vocal ኦቻችን ናቸው፣ ድምጾቻችን ነበሩ። አጫሉ ለብሔር ብሔረሰቦች ነበር የሚጮህ የነበረው። ጆሃርም ደግሞ የፌዴራሊዝም አካሄድ መስተካከል አለበት በሚለው ነው የሚጮኸው። ኦኤምኤን ደግሞ ጭቁን የሆኑ ማህበረሰብን እያወጣ ለዓለም እያሳየ ነበር። እነዚህ ሶስቱ ነገሮች ሶስቱ የኛ ልሳን ነበሩ፣ የኛ አፍ ነበሩ። ገብቶሻል? የኛ እፎይታ ነበሩ። በዛም በዚህም ብሎ አጠፏቸው። እነዚህ ሶስቱ በዛም በዚህም ብሎ ማለት አሰናከሏቸው።
በነገራችን ላይ ያጫሉ ዘፈን ተተርጉሞ በአማርኛም ቢሆን በተለያየ ቋንቋዎች ተተርጉሞ ቢቀርብ ለዓለም ለጭቁን ድምጾች የሚሆን ትርጉሙ አለው ያጫሉ ዘፈን ማለት ነው። አሁን ኦሮምኛ ዘፈን ብዙ ዘፈኞች አሉ፣ ብዙ ልብ የሚነኩ ዘፈኞች አሉ። እና ሀጫሉ ሙዚቃዎቹ ቢተረጎሙ ለኢትዮጵያ ሕዝብ ብቻ አይደለም ለዓለም ሕዝብ የሚበቃ በጣም ውስጥ ሰርስሮ የሚገባ እንትን ነው እንትኑ ማለት ነው። እና
አሁን ጓደኛሽ እውነት አውራ ትለኛለች። እኔ ተከፍሎኝ አይደለም ማውራው፣ በራሴ ፍላጎት አስገቢም ብያት ነው ያስገባችኝ። እና እኔ ተከፍሎኝም አያውቅም። እኔ ስራ አጥ ወጣት ነኝ ሲጀመር። እና አሁን እኔ ሀሳቤን ስሜቴን እየገለጽኩ ያለሁት ትክክል ነው ትክክል አይደለም ፍርጃው ያንቺ ነው። እና እውነት አውራ የምትለኝ እኔ ለውሸት የወጣው ሰው አይደለም። እኔ የተሰማኝን ነው። ምክንያቱም እኔ አሁን የስልጤ ማህበረሰብ እንደመሆኔ የኔን ማህበረሰብ አይዟችሁ ተበድላችሁ የእናንተ ችግር ምንድን ነው ብሎ ያቀረበው ኦኤምኤን ነው።
ትክክል።
ኢቲቪ በእኛ ግብር የሚተዳደረው ኢቲቪ የእኛን ችግር አላቀረበውም። የእኛን ችግር ኑ ብሎ ካለንበት ስቦ አምጥቶ ያቀረበው የዓለም ሕዝብ እንዲረዳን ያደረገው ኦኤምኤን ነው። ስለዚህ ኦኤምኤንን አለመውደድ ለእኔ ሐራም ነው፣ ኃጢአት ነው። ምክንያቱም ሀሳቤን ችግሬን ገልጾልኛል። እዛ ምንድን ነው ችግር ብሎ አወያይቶኛል። ዓለም እንዲያውቀው አድርጎኛል።
ኦኤምኤን ደቡብ ሁኑ ደቡብ ሆኖ ሰሜን ችግር እኔ ችግር አለ ብሎ የመጣለት ቢሮውን ክፍት ያላደረገ የለም። ማንም ሰው ቢሆን ማንም እኔ ይሄ የከሌ ነው ይሄ የከሌ ነው፣ ሁሉም ቢሮውን ክፍት ነበር ያደረገው። የጭቁኖች የድምፅ ማስተጋቢያ ነበረው ወይም ተዘግቷል። ኢንሻአላህ የሀገሩ ቢዘጋም የውጭ ሀገሩ ስላልተዘጋ ብዙ ዜናዎች
ተዘግቷል። ስለዚህ አሁን ኦኤምኤንን ስትዘጊው እንደ ቀልድ ልትዘጊው ትችያለሽ፣ ግን 55 እና 56 ብሔርን ደግሞ ድምፁን ዘጋሽው ማለት ነው፣ ቆለፍሽው። አማራጭ ሚዲያዎች የሉንም። አማራጭ ሚዲያዎች የሉንም። አንደኛ ብቸኛ ሚዲያችን ብሶታችንን የሚሰማን ይሄ ሚዲያ ነበር፣ ዘጉብን። ሁለት ደግሞ የጭቁን ህዝቦች ደግሞ ድምጽ የነበረው ይሄ ልጅ ነበር፣ ይሄ ወጣት ለጋ ወጣት ነበረ። ይሄም ተቀጠፈ። ጁሃርም ለፌዴራሊዝም ያለው አቋም ታውቂያለሽ፣ የማይነቃነቅ አቋም ነው ያለው ከድሮም ጀምሮ። ይሄን ሰውዬ ደግሞ አሰሩት። አሁን የኛ ድምጽ ምን ሆነ ማለት ነው? ተቀብሮ ተደፈነ፣ ሐውልት ተሰራበት ማለት ነው። አለቀ። የኛ ድምጽ አከተመለት ማለት ነው። ይሄን ደግሞ ስታስቡ ምንድነው እኛ ላይ የተሰራ ድራማ አለ ማለት ነው። ሆን ተብሎ የተሰራ ድራማ አለ ማለት ነው። ስለዚህ ይሄ ሀቅ ነው ብዬ መናገሬ እኔ ውሸት አያስብለኝም። ማለት እኔ በቃ የተሰማኝ እኔ እውነቱን ሀቁን ነው የምናገረው። ማንም ገፍቶኝ ማንም አስገድዶኝ አለ። አንቺም አይደል የሚያስገባሽ፣ እኔ አዝዤሽ ነው አይደል ያስገባሽ። ስለዚህ መናገር የምፈልገው ነገም ከነገ ወዲያም የኔ አቋም፣ የኔ አስተሳሰብ፣ የኔ አመለካከት ይሄ ነው። በሀሳብ የሚሞግተኝ ካለ ኦኤምኤን የደቡብ ህዝብ ድምፅ አይደለም የሚል ካለ ሀሳብ ይሞግተኝ፣ ከስድብ ውጪ ማለት ነው። ጆሃር ለፌዴራሊዝም አልቆመም።
አይደለም ማሜ አንድ ነገር አለ። ስድብ ለሰው ልጅ ጭንቅላትን አይመልስም።
ሀሳብ ያውጣል፣
እኔ አሁን ልንገርክ live አንድ ብዬ እንትን ማለት ማስተላለፍ እንደዚህ ገብቼ እንደዚህ በቪዲዮ ማውራት ከጀመርኩኝ ጀምሮ ከ190 ከ110% እኔን የሚሰድብ ነው። 90% ደግሞ እኔን የሚያበረታታ ነው። ስድብ እኔ የሚመልሰን ነገር ቢሆን ኖሮ ድሮ ነበረ ይሄ ልብ እንትን የሚለው። ስድብ ግን እንትን አይልም። ስድብ ወደ ኋላ ያስቀርሃል፣ ያጠነክርሃል። ልክ ፌሮ ነው የሚያደርገው። እኔ ስድብ ፌሮ ነው ያደረገኝ። ስድብ ወላሂ ላዚም ፌሮ ጠንካራ፣ እንደውም ህዝቤን ማስተዋወቅ እንድሰራ አደረገኝ ማለት ነው። የነሱ ስድብ እኔን አያንበረክከኝም። ልንገዳገድ እችላለሁ። ተንገዳግጄ አልወደቅኩኝም።
ብዙ ብሔር ብሔረሰቦች በተለይ እኔ ወላሂ አሁንም ወደፊትም እላለሁ የኦሮሞ ልጆች ለኔ እስትንፋስ ናቸው። ለምን መሰለህ? እኔ ሳለቅስ ግን ከኔ ጋር ወጥቶ እሪ ብለው የሚያለቅሱ የኦሮሞ ልጆች ናቸው። ሌሎችም ብሔር ብሔረሰቦች አሉበት። ለምን በብዛት ብሔር ብሔረሰቦች አሉበት፣ ግን ለኔ በጣም ባለውለታ የሆኑ የኦሮሞ ልጆች ናቸው። ቄሮች ለኔ በጣም ባለውለታ ናቸው።
አዎ አይ ብዛት ያነሱ በደል ስለሚገባቸው ነው። በደል መበደል ስለሚያውቅ የተበደሉ ስለሆነ ነው። እና እንደው አንቺ ስታወያይም ራሱ እንደ comment ላይ እንዲጽፉልሽ ኢትዮጵያ ውስጥ አሁን ያለው ህገ መንግስት ምንድን ነው? የፌዴራሊዝም ነው የአህዳዊ ነው? የፌዴራሊዝም ከሆነ አዎ የአህዳዊ ነው። ግን ህገ መንግስቱ አንቀጹ ደፍተሩ የፌዴራሊዝም ህግን የተቀመጠው አንቀጹን ነው የምልሽ። አንቀጹ ደፍተሩ ወረቀቱ የሚያቀነቅነው የአህዳዊን ሳይሆን የፌዴራሊዝም ህግ ነው የተቀመጠልን ለኛ ማለት ነው። ደፍተሩ እንደ ደፍተር ሆኖ መሬት ላይ ግን ያለው የተዘረጋው ግን አህዳዊ ስርዓት ነው። ስለዚህ ኢትዮጵያ የምትገለገለው በዚህ ፌዴራሊዝም ህግና መጽሐፍ ከሆነ ይህ መጽሐፍ ቢያንስ 1% አልተተረጎመም፣ መሬት ላይ የለም። 1% ማለት ነው። አሁን ለአንቺ እንትኖች ተመልካቾች እንድትጠይቅልኝ የምፈልገው ኢትዮጵያ ፌዴራሊዝም ህግ የምትከተልና ideology የምታቀነቅን ከሆነ መጽሐፉ ላይ እስከ መገንጠል የሚል 39 አንቀጽ 39 እያለበት ክልል እስከ መመስረት ደግሞ አንቀጽ 46 እና 47 ባለበት አገር ላይ አንድ ብሔር 30 ዓመት የክልልነት ጥያቄ ጠይቆ መቀመጥ ነበረበት ወይ ብለሽ እስቲ በ logic ጠይቂልኝ። እንደው ይሄን በስድብ ሳይሆን እውነታውን ይንገሩሽ እስቲ። መጽሐፉ አለ። ፓርላማው የተዋቀረው በፌዴራሊዝም አካሄድ ነው። አህዳዊ ስርዓት የለንም ኢትዮጵያ ውስጥ። አህዳዊ ስርዓት ከፈረሰ አሁን 30 ምናምን አመቱ ነው። አንድ ብሔር የወለኔ ጥያቄ ስንት አመቱ ነው? 32 አመቱ ነው። ሳወለላ የስልጤም ጥያቄ እንደዛ ነው። የወላይታም ጥያቄ እንደዛ ነው። የሲዳማም ጥያቄ እንደዛ ነው። ይሄ ሁሉ ብሔር እየጠየቀ ይሄ ህገ መንግስት ባለበት አገር ላይ ይሄ ሁሉ አመት መጠየቅ ነበረብን ወይ? እስቲ የሚሳደቡት እስቲ በጭፍን እስቲ reason ኑን ይንገሩት። Reason ኑን የኛን የፌዴራሊዝም ማቀንቀን የሚጠሉበት reason ኑን ምክንያቱን እስቲ ይንገሩን በእናትሽ። ምንድን ነው እኛ ጥፋት? እኛ እኮ ህገ መንግስቱ የሚለውን ነው። አዲስ መጽሐፍ እኮ አይደለም። አዲስ መጽሐፍ ይቅርብን፣ አንፈልግም። በ87 ዓመተ ምህረት ለኢትዮጵያ ይበጃታል ተብሎ የተቀረጸ የፌዴራሊዝም ስርዓት በ87 ተደንግጓል already። ኢትዮጵያ ከ87 እስካሁን ባለንበት ሰዓት አዲስ ህግ አላወጣችም። ተጨማሪ ህግ እንጂ ያለውን ህግ ሽራ ሌላ ህግ አላወጣችም። የፌዴራሊዝም ስርዓት ወይም የክልሎች የበላይነት የፌዴራሊዝም ስርዓት ሁሉም ራሱን በራሱ ማስተዳደር የሚችልበት ህግ ችግሩ ምንድን ነው ብለሽ ጠይቂልኝ እስቲ። አሁን ሾላ በድፍን የሚባል ነገር አለ። ሾላ በድፍን ማለት ኔትወርኩ ተበላሸብሽ መሰለኝ እና
ይቅርታ፣ አይ በኢሞ ደውለው ያቋረጡኝ ለዛ ነው።
አሁን ሾላ በድፍን የሚባል ነገር አለ። ሾላ በድፍን ኢትዮጵያዊ ነኝ በልና ኑር። ኢትዮጵያዊ በለኝ አይደለን ነው የሚሉሽ።
በጣም ነው የሚያናድደው። ኡፍ አላህ ይዝጋ።
ኔትወርክሽ ተበላሸ መሰለኝ።